ሩሚ የናፍቆት መንገደኛ። በብዛት እንግሊዘኛ ተናጋሪዎቹ ናቸው ሩሚ የሚሉት። ጃላል አዲን ሙሐመድ ባልክሚ ሩሚ ይሉታል ፋርሶቹ። ምድረ ፔርሺያን እንደሱ ያካለለ በተለይ በአካል የሱፊ ጸሐፊና የሃይማኖት መምህር ማግኘት ይከብዳል። በአውሮፓና በአሜሪካ እንግሊዘኛ ተናጋሪዎች ዘንድ ያለው እውቅናም ከሌሎች የፋርስ አቻዎቹ የበለጠ ነው። በዛሬይቱ ታጂኪስታን በ1207 ተወልዶ 66 ዓመታትን ኖሮ ኮንያ ቱርክ ውስጥ አርፏል። አባትየው በሃይማኖታዊ እውቀታቸው የተከበሩና የዘርዘራቸው ሳይቀር የምሁራን ሱልጣኖች በሚል ቅጽል የሚጠሩ እስከ 10,000 ምዕመን የሚያስተዳድሩ ልሂቅ ነበሩ። በእሳቸው እግር ነው ሩሚ የተተካው። ሁለት ትልልቅ አጋጣሚዎች የሩሚን ሕይወት ተንትነው ያስረዳሉ ተብለው በደማቁ ተቀምጧል። እንደ አፈ ታሪክም እንደ ተጨባጭ እውነትም የሚወሱ ናቸው። የመጀመሪያው የአታር ወደ ሩሚ ሕይወት መምጣት ነው። በዘመኑ ከታላላቆቹ የፋርስ ገጣሚያንና የሃይማኖት መምህራን ዋናው የነበረው ፉሪ ዳዲን አታር ሩሚን አገኘው። ከማግኘትም አልፎ ሂላሂናማን በስጦታ ሰጠው። አዎ በስጦታም ጎበዝ፣ ቀላል ስጦታ እንዳይመስለን። ሂላሂናማ የፈጣሪ መጽሐፍ ማለት ነው። የራሱም የአታር ነበር። ቅዱሴ በሚላቸው ቀናቱ ከፈጣሪው ጋር ያወራቸውን፣ ከሰዋዊ ማዕረጉ ጋር በፍቅር የተወያያቸውን፣ በመንፈሳዊ መገለጡ ያያቸውን ሐሳቦች፣ በጥያቄ የተፋጠጣቸውን ፍልስፍናዊ ሐሳቦች በክብር ያሰፈረበት ጥራዝ ነበር ሂላይናማ። እነሆ የሐሳብን ልቀት፣ የቋንቋን ጉልበት፣ የቃላትን ኃይልና ተግባር፣ በጥቅሉ ግጥምና ገጣሚነትን ወደ ሩሚ ነፍስ ያዘለቀው ይኸው የአታር ስጦታ ነው ይባላል። ሁለተኛው የሩሚን ሕይወት ቀያሪ አጋጣሚም የተከሰተው በሱ በኩል ነው። ሊያውም በዘመኑ የፈጣሪ ሰው እየተባለ በሚጠራው ሸምስ ታብሪዝ በኩል ነዋ። ረዘም ያለ ሰዓት በወሰደው ስብሰባቸው መሃል ሩሚም ይለፍል ሲለው በአንዲት ጉዳይ ላይ ከታብሪዝ ጋር ሙግት ገጠመ። የትምህርት የዋና ምንጭ እንደ ጅረት የሚፈሰው ከቀደምቶች ያስተምሮት ነው አለ ሩሚ። ታብሪዝ ብስጭት ብሎ ከአደባባይ ወደ ተሰበሰቡት ተማሪዎች ሩሚን እየጎተተ ወሰደውና የአባቱን የተከበረ ቅዱስ ማስታወሻ ሳይቀር ወደ ወንዝ ወረወረበት። ሩሚ አሉኝ ከሚላቸው ቅርሶች በሙሉ ከወንዙ ጣላቸው። እስቲ አሁን እንኳ ያነበብከውን ለመኖር ሞክር፣ ቢያንስ ያነበብከው ላይ የራስህን ጨምርበት። የታብሪዝ የመጨረሻ ንግግር ነበር። እስካሁን ስማር የነበረው እንደ ፈጣሪ ነው። አሁን ገና ራሴን ሰዎች መሃል አገኘሁት አለ ሩሚ ከታብሪዝ ንግግር በኋላም። ጥበብን ለገለጠለት ወዳጁ ታብሪዝ ታላቅ ፍቅርና አክብሮት ነበረው ይባላል። 4 ዓመታት በሚገርም ጓደኝነት ተጣምረዋል። ከሩሚ ተማሪዎች በተለይም ከልጁ ከሩሚ ጋር ስምምነት ያልነበረው ታብሪዝ ግን አድራሻውን ሳይናገር በድንገት ተሰወረም። ሞቷል፣ ተገድሏል የሚለው ወሬ የፋርስን ክልል ሲያምስ ሩሚ ቀየውን፣ ትምህርት ቤቱን ትቶ ተሰደደ። ክፉኛ ተሰደደም። ጓደኛውን ፍለጋም መምህሩን ፍለጋ እስከ ደማስቆ ተጓዘም። አቅሙ እስከቻለ ፍቅሩን ፈለገው፣ የለም። መንፈሱ ሁሌ ያወራኛል ይል ነበር አሉ። የጓደኛውን ሐዘንና ናፍቆት ለመግለጽ የጻፋቸው ከ40,000 በላይ ግጥሞችና የጉዞ ማስታወሻዎች የሩሚን ስም በዘመናዊ የፔርሺያ ስነ ጽሑፍ ታሪክ ላይ በአልማዝ ብዕር ጻፉ። በጓደኛው የሰየማቸው እነዚህ ስራዎች በአንድ ቅጽ ተጠርዘው የተረጎማቸው እንግሊዛዊ ኮልማን ባርከስ ሩሚ ታላቅ የሥነ ጽሑፍና የሃይማኖት ሰው ነበር። ክብራችንን አሳይቶናል። የበለጠ እንድንኖር፣ እንድንነቃ፣ ውበታችንን እንድናይ፣ አንዳችን ለአንዳችን እንደ መስዋዕት፣ እንደ መስታወት እንድናገለግል መንገድ አሳይቶናል ሲል ገልጾታል በመጽሐፉ መግቢያ። የጓደኛውን ናፍቆት በግዙፍ ጥራዝ ለዓለም ካበረከተ በኋላ ቀጣዮቹን 12 ዓመታት በሌላ ታላቅ ሥራ ውስጥ አሳለፋቸው። መንፈሳዊ ግጥሞቹን በስድስት ቅጂ አዘጋጀ። መንፈሳዊ አዝማቾች የሚል ስም ሰጥቷቸዋል። የፋርሲን የቋንቋ አቅም ለዓለም አሳይቷል የሚባልለት ድንቅ ጸሐፊ ነው ሩሚ። ኮንያ ሆይ፣ እስቲ ከቻልሽ ከመቃብሩ ላይ ይህችን የራሱን አባባል በክብር ጻፊያት። እባካችሁ አትጨነቁ። ከፈለጋችሁ በፋርሲ ቢያሻችሁ በአረብኛ፣ ብቻ በምትችሉት ቋንቋ ጻፉት። ፍቅር በሁሉም ቋንቋዎች ውስጥ ራሱን የሚገልጥበት ውብ መንገድ አሉ። ውብ መንገድ የመንፈስ ከፍታም በበረከት በላይ ነው።